ሰላምታችን በያላችሁበት እንዲደርሳችሁ ተመኘው። ነስረዲን ሁሴን ነኝ ከኦሮሚያ ሚዲያ ኔትወርክ። ዕለታዊ አማርኛ ዜና ሰዓት ላይ ነን። በኦሮሞ ነጻነት ሰራዊትና በመንግስት መካከል የተጀመረው ድርድር በፍጥነት እንዲጀምር ጥሪዎች ቀረቡ። አስተያየታቸውን ለኦኤምኤን የሰጡ የህብረተሰቡ የተለያዩ ክፍሎች ወደ ተጀመረው የሰላም መንገድ በፍጥነት ለመመለስ ምንም ጊዜ ማባከን አያስፈልግም ብለዋል። በተመሳሳይ በተለያዩ መድረኮች ከህብረተሰቡ የተውጣጡ የማህበረሰብ ክፍሎች ድርድሩ በፍጥነት እንዲቀጥል ጠይቀዋል። ተጨማሪ ዘገባ አዘጋጅተናል።
ለዓመታት ህዝብን ከፍተኛ ዋጋ እያስከፈለ ያለው በኦሮሞ ነጻነት ሰራዊትና በመንግስት መካከል የሚደረግ ጦርነት እልባት ሳያገኝ 4 ዓመታት አልፎታል። በተደጋጋሚ ህዝብ ሁለቱ አካላት ወደ ድርድር እንዲመጡ ጥሪዎችን ቢያደርጉም በአብዛኛው መንግስት ለድርድር ለመቀመጥ ፈቃደኛ ባለመሆኑ ጦርነቱ ዓመታትን አስቆጥሯል። ሁለቱ ኃይሎች በመጨረሻም በታንዛኒያ ለድርድር መቀመጣቸውን ተከትሎ ምንም እንኳን ቁልፍ በተባሉ የፖለቲካ ጉዳዮች ላይ ባይስማሙም ድርድሩን ለመቀጠል መስማማታቸውን ይፋ አድርገዋል። ከሰላም ውይይቱ የተገኘው የመተማመን መንፈስ በሁሉም ዘንድ ተስፋን የፈነጠቀ ሲሆን ሁለቱ ኃይሎች ወደ ሁለተኛ ዙር ድርድር በፍጥነት እንዲገቡ የሚደረጉ ጥሪዎችም ተበራክተዋል። አስተያየታቸውን ለኦኤምኤን የሰጡ የጂማ ከተማ ነዋሪዎች ወደ ሁለተኛው ዙር ድርድር ለመግባት ምንም አይነት ምክንያት ማስቀመጥ አያስፈልግም ይላሉ። አስተያየት ሰጪዎቹ ሰላም የህዝብ ጥያቄ ነው፣ የህዝብን ጥያቄ ማክበር ሁለቱም ወገኖች ኃላፊነታቸውን መወጣት ይገባቸዋልም ይላሉ። ለዓመታት ሲደረግ የነበረው ጦርነት አሁንም ቀጥሏል የሚሉት አስተያየት ሰጪዎቹ ይህም ሰላም ወዳዱን ህዝብ አሳስቦታል ብለዋል። ከአርሲ ዞን አሰላ ከተማ ሀሳቡን ያጋራን ሌላ አስተያየት ሰጪ በበኩሉም በተለያዩ የኦሮሚያ አካባቢዎች የቀጠለው ጦርነት ከኦሮሚያ ዘሎ ቢያንስ የእያንዳንዱን ኢትዮጵያዊ ቤት በኑሮ ውድነት ዳሶታል ነው ያለው። አስተያየት ሰጪው ህዝቡ ከሚከፍለው የህይወት ዋጋና የሀብት ውድመት ባሻገር ጦርነቱ በአገሪቱ ውስብስብ ችግር እያስከተለ ይገኛልም ብሏል። በመሆኑም ይህን ጦርነት እንዲቆም ግፊት የማድረግ ጉዳይ የአንድ ወገን አለመሆኑን መረዳት ያስፈልጋልም ብሏል። ሰሞኑን በአምቦ የሰላም ውይይት መድረክ ላይ የተሳተፉ የአምቦ ከተማ ነዋሪዎች በበኩላቸው እየደረሰ ያለው ሰብአዊ ቀውስ ለማስቆም ድርድሩ እንዲቀጥል በአጽንኦት ጠይቀዋል።
ከዚሁ ዜና ሳንወጣ በኦሮሚያ ያለው ጦርነት እንዲያበቃ በፌዴራል መንግስቱና በኦሮሞ ነጻነት ሰራዊት መካከል ያለው ውይይት መቀጠል አለበት ተባለ። ይህንን ያሉት ዘላቂ ሰላም ከማምጣትና የተጀመረውን የሰላም ውይይት ከማጠናከር ጋር በተያያዘ በአምቦ ከተማ በተዘጋጀ ወርክሾፕ ላይ የተገኙ ተሳታፊዎች ናቸው። እዚህ ላይም ተጨማሪ ዘገባ አዘጋጅተናል።
በዚህ ወርክሾፕ ላይ የዩኒቨርሲቲና high school መምህራን፣ የሃይማኖት መሪዎች፣ አባ ገዳዎች፣ የተቃዋሚ ፓርቲ አመራሮች፣ ነጋዴዎችና የመንግስት ባለስልጣናት ተገኝተዋል። እንዲሁም በምዕራብ ወለጋ ከሚገኙት ከአራቱም የወለጋ ዞኖችና ከምዕራብ ሸዋ ዞኖች የመጡ በመካከለኛ እርከን ላይ ያሉ የመንግስት የስራ ኃላፊዎች በወርክሾፕ ላይ ተሳትፏል። የኦሮሞ ፌዴራላዊ ኮንግረስ የህዝብ ግንኙነት ኃላፊ የሆኑት ሱልጣን ካሲም ገና ጉዳዩን አስመልክተው ለአዲስ ስታንዳርድ በሰጡት አስተያየት ሁለቱም ወገኖች የተኩስ አቁም ስምምነት ላይ መድረስና ለሰብአዊ መብት አገልግሎት ኮሪደሮችን መክፈት አለባቸው ብለዋል። አክለውም የመጀመሪያው ዙር ንግግር በቀጣይ ለሚደረጉ ንግግሮች ተስፋ ሰጪ ነበር ያሉት አቶ ሱልጣን ካሲም ሁለቱም ተደራዳሪ ወገኖች በፖለቲካ ድርድር ችግሮቻቸውን መፍታት እንዳለባቸውና ለህብረተሰቡ ሰላምን ለማስፈን ሁሉንም ተጠቃሚ በሚያደርግና ሁለቱንም ወገን አሸናፊ በማድረግ የሚጠናቀቅ ድርድር ማድረግ እንዳለባቸው መክረዋል። በተጨማሪም ሚዲያዎቹ የሰላም ውይይቱ አመርቂ ውጤት እንዲያመጣ በጎ አስተዋጽኦ ማድረግ እንዳለባቸውም ተናግረዋል። በመንግስትና በኦሮሞ ነጻነት ሰራዊት መካከል በተደረገው ጦርነት ለ5 ዓመታት ያህል ከፍተኛ ጉዳት ከደረሰበት ከምስራቅ ወለጋ አካባቢ የመጡት አባገዳ አስፋው ከበደም በበኩላቸው ጦርነቱ የንግድ እንቅስቃሴን፣ የግብርና ምርትን፣ መሰረታዊ የማህበራዊ ተደራሽነትን፣ ትምህርትን፣ የጤና አገልግሎትን፣ ትራንስፖርትን፣ የኮሚኒኬሽንና መሰል የመሰረተ ልማት አገልግሎቶች ላይ እክል መፍጠሩን ጠቅሰዋል። ከዚህም በላይ ሰዎች እየተራቡ ነው ያሉት አባገዳ አስፋው ሰላም አማራጭ እንደሌለውና ሕዝብን ከረሃብ ለመታደግ የተኩስ አቁም ስምምነት ማድረግ አስፈላጊ መሆኑን አብራርተዋል። የግጭቱን መንስኤዎች ማስወገድ ዘላቂ ሰላም ለማምጣት ያለውን ጉልህ ድርሻም ገልጸዋል። በዛንዚባር በተካሄደው የመጀመሪያው ዙር ንግግር የተገኙትን አዎንታዊ ውጤቶች ሁለቱም ወገኖች ቢያምኑም አንድ ሳምንት የፈጀው ውይይት ያለ ስምምነት ነበር የተጠናቀቀው። ሆኖም የኦሮሚያ ክልላዊ መንግስት የተጀመረው የሰላም ንግግር እንዲቀጥል ለማድረግ እየሰራ መሆኑን አሳውቋል። የዛንዚባሩ ውይይት ተመቻችቶ የነበረው በኖርዌይና በኬንያ መንግስትና በኢጋድ በኩል ሲሆን ኢጋድ በመጀመሪያው ዙር የተደረገው የሰላም ውይይት ውጤቱ ለሁለተኛ ዙር ድርድር አዎንታዊ መንፈስ እንደሚፈጥር ያለውን እምነት ተናግሯል። ይህ በዚህ እንዳለ የኦሮሞ ነጻነት ሰራዊት መንግስት ባሳለፍነው ሳምንት በምዕራብና መካከለኛ ኦሮሚያ ወታደራዊ ጥቃቶችን ከፍቷል ሲል ወንጅሏል።
ከዚህ ዜና ወጣ ስንል ኦሮሚያ ሚዲያ ኔትወርክ ጠንካራ ሚዲያ ሆኖ እንዲቀጥል በሚኒሶታ የኦሮሞ ማህበረሰብ ድጋፋቸውን እንደሚቀጥሉ ገለጹ። በሚኒሶታ በተካሄደው የማህበረሰብ ውይይትና የኦኤምኤን የድጋፍ መድረክ ላይ በርካቶች በግልጽም ሆነ በቡድን ኦኤምኤንን ያላቸውን አጋርነትና ድጋፍ ገልጸዋል። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ደጀኔ ጉተማ በበኩላቸው በመድረኩ ላይ ኦኤምኤን የኦሮሞ ሕዝብ አንድነትና የብሔር ብሔረሰቦች እኩልነት ማዕከል በማድረግ እየሰራ ያለውን የሚዲያ ስራ ወደፊትም በህብረተሰቡ ጠንካራ ተሳትፎ አጠናክሮ እንደሚቀጥል ተናግረዋል። ጫልቱ ተፎ ተጨማሪ ዘገባ አላት።
በትናንትናው ዕለት በሚኒሶታ በተካሄደው የማህበረሰብ ውይይትና የኦኤምኤን የድጋፍ መድረክ ላይ ኦሮሚያ ሚዲያ ኔትወርክ ጠንካራ ሚዲያ ሆኖ እንዲቀጥል የሚኒሶታ የኦሮሞ ማህበረሰብ እንደሚደግፍ አረጋግጧል። ከኦኤምኤን የምስረታ የመጀመሪያው ቀን ጀምሮ ከሚዲያው ጎን ነበርን ያሉት የመድረኩ ተሳታፊዎች አሁንም ሆነ ወደፊት ሚዲያውን ለመደገፍ ዝግጁ መሆናቸውን በመድረኩ ላይ አረጋግጠዋል። በርካቶች በግልም ሆነ በቡድን ለኦኤምኤን ያላቸውን አጋርነትና ድጋፍም አሳይተዋል። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ደጀኔ ጉተማ በበኩላቸው በመድረኩ ላይ ኦኤምኤን የኦሮሞን ሕዝብ አንድነትና የብሔር ብሔረሰቦችን እኩልነት ማዕከል በማድረግ እየሰራ ያለውን የሚዲያ ስራ ወደፊትም በህብረተሰቡ ጠንካራ ተሳትፎ አጠናክሮ እንደሚቀጥል ተናግረዋል። የዲያስፖራው ማህበረሰብ ያለማቋረጥ ለኦኤምኤን ላደረጉት ትብብርና የገንዘብ ድጋፍም አመስግነዋል። አቶ ደጀኔ ጉተማ በመድረኩ ላይ ሚዲያ የሌለው ህዝብ መብት ሊኖረው አይችልም ያሉት ደግሞ አቶ በቀለ ገርባ ናቸው። የኦሮሞ ህዝብ ለመብቱ በሚያደርገው ትግል ውስጥ እንደ ኦኤምኤን ያሉ ነጻ ሚዲያዎችን አስፈላጊነት ተረድቶ ለሚዲያው የሚያደርገውን ድጋፍ አጠናክሮ መቀጠል ይኖርበታልም ብለዋል። የኦሮሞ የሚዲያ ተቋማት ቁጥር ከህብረተሰቡ ብዛትና ፍላጎት ጋር የሚመጣጠን አይደለም ያሉት ዶክተር ሁሴን ከድር በበኩላቸው ያሉትም ጥቂት የሚባሉት የኦሮሞ ሚዲያዎች በገንዘብ እጥረት መቀዛቀዝና መዳከም የለባቸውም ብለዋል። የኦሮሞን ህዝብ የሚመጥን ሚዲያ እንዲኖር ከተፈለገ ቀጣይነት ባለው መንገድ መደገፍና ማሳደግ ይጠበቅብናል ሲሉም አክለዋል። ኦኤምኤን ለኢትዮጵያ ብሔሮችና ብሔረሰቦች ሁነኛ የሚዲያ አማራጭ በመሆን እያበረከተ ያለውን አስተዋጽኦ የሚደነቅ መሆኑንም የመድረኩ ተሳታፊዎች ተናግረዋል። ተመሳሳይ መድረኮች ሲያትልና ቶሮንቶን ጨምሮ በሌሎች ከተሞች እንደሚቀጥል ከወጣው መርሃ ግብር ለመረዳት ተችሏል።
ከዚሁ ዜና ሳንወጣ በአሜሪካ ሲያትል የኦኤምኤን ድጋፍ አስተባባሪ ኮሚቴ በከተማው ሊያደርገው ያሰበውን የድጋፍ መድረክ አስፈላጊውን ዝግጅት አጠናቅቄያለሁ አለ። ኮሚቴው ጉዳዩን አስመልክቶ ባደረገው ውይይት ኦኤምኤንን የበለጠ ማጠናከር በሚቻልበት ሁኔታ ላይ ከህብረተሰቡ ጋር በተከታታይ ሲወያይ መሆኑን ገልጿል። በሲያትል በሚገኘው የኦሮሞ ማህበረሰብ ሚዲያውን ለማጠናከር ቁርጠኛ መሆኑንና አስፈላጊውን ትብብር ለማድረግ ዝግጁ መሆኑን በከተማዋ የኦኤምኤን ድጋፍ አስተባባሪ ኮሚቴ ገልጸዋል። በከተማዋ ለኦኤምኤን ድጋፍ ለማድረግ የሚያስችል መርሃ ግብር ዝግጅት መጠናቀቁን የጠቆመው ኮሚቴው ህዝቡ በንቃት ይሳተፋል የሚል ሙሉ እምነት እንዳለውም ገልጿል። የኦሮሞ ህዝብ ሚዲያውን መደገፍና ማጠናከር ወሳኝ መሆኑን ኮሚቴው አክሎ አስታውቋል። በመጨረሻም የፋኖ ታጣቂዎች በኦሮሞ አርሶ አደሮች ላይ በተለያዩ መንገዶች እየፈጸሙ ያሉትን ግድያ መቀጠላቸው ተነገረ። በምስራቅ ወለጋ ዞን አንገር ጉቴ ከተማ የፋኖ ታጣቂዎች የኦሮሞ አርሶ አደሮችን ገድለው አስክሬናቸውን ወደ ወንዝ መጣላቸውን ነዋሪዎች ለኦኤምኤን ተናግረዋል። ለአብነትም በምስራቅ ወለጋ አንገር ጉቴ ከተማ ነዋሪ የሆኑት አቶ ረጋሳ ገለታ ከተጎጂዎቹ መካከል አንዱ መሆናቸውን ነዋሪዎች ገልጸዋል። አቶ ረጋሳ ከመገደላቸው በፊት በእነዚህ ጽንፈኛ ኃይሎች ዛቻ እንደደረሰባቸውና ይህንኑ ለፖሊስ አመልክተው እንደነበር ምንጮች ለኦኤምኤን ገልጸዋል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።